የቀጣዩ ፕሮግራማችን የሚሆነው የስራ ሪፖርቱን ያው በኡስታዛችን በውድ ኡስታዛችን ሼክ ኡስታዝ ሰዒድ አሊ የቢላል እስላማዊ ማዕከል ስራ አስኪያጅ በእሱ አማካኝነት ይቀርባል። ወደ መድረክ።
ሞቅ አላላችሁም ግን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሀገር አማን ነው። ኸይር። ቅድሚያ የተከበሩ መሻይኾቻችን፣ አባቶቻችን፣ ውድ ሼኽ ሰይድ ኺያር የሱና ዩኒቨርሲቲ ምክትል ፕሬዝዳንት፣ እንዲሁም ሸኻችን ሸኽ ሰይድ ጮባ የሰላም መስጂድ ቄራ ዋና ኢማም፣ ሁለቱም የበላይ የቢላል ጠባቂዎች፣ እንዲሁም እንቁና ውድ የሆናችሁት የአዲስ አበባ ወጣቶች የቢላል ቦርዶች፣ የተከበራችሁ የከላላ ወረዳና የከላላ ከተማ አስተዳደር እስልምና ጉዳይ ምክር ቤቶች አመራሮች፣ የተከበራችሁ የቢላል ጠቅላላ ጉባኤ አባላት፣ የተከበራችሁ የቢላል አካዳሚክ ቦርድ መምህራን፣ እናንተም ሁላችሁም እንኳን ደህና መጣችሁ ማለት እወዳለሁ። ምናልባት ቢላል ዛሬ ስድስተኛ ዓመታችን ነው። አልሐምዱሊላህ የነየትኩት 5 ዓመት ነበር። እኔ አንደኛ ዓመት ጀምሬያለሁ። እንደገና ስንተኛ ዓመት እንደምደርስ አይታወቅም። 5 ዓመት ሲይዝ ግን ሆን ብዬ አስቤበት 5 ዓመት መስራት አለብኝ እዚህ አካባቢ ብዬ ነይቼ ነበረ። ኢንሻአላሁ ተዓላ የቢላል እስላማዊ ማዕከል ከላላ ስድስተኛ ዓመት አምስተኛ መደበኛ ጠቅላላ ጉባኤ ስብሰባ ሪፖርት፣ የስራ ሪፖርት ወደ እናንተ ሳቀርብ ይህ በአላህ ስብሓነሁ ወተዓላ ችሮታ፣ በሱ እዝነት፣ በሱ ይቻላል ባይነት፣ ከዛም በመቀጠል በደጋግ ሰዎች ቅንነትና ትግል፣ ጥረት፣ አርቆ አስተዋይነት እነሆ ይህን አሁን በከፊል የማወራችሁን ወይም በከፊል የማሳያችሁን ነገር ደርሰናል ማለት ነው። ያው የቴክኒክ ችግር ስላለ አፉ ልትሉኝ ጠይቃለሁኝ። ቢላል እንግዲህ ስንነሳ ቢላል መድረሳ ነው። ቢላል መድረሳው እያላችሁ ነው ነበር የምትጠሩት። እነሆ 2011 ላይ ቢላል ይህን የምታዩትን አርማ ይዞ ተነስቶ የምታዩት ደረጃዎችና ፕሮግራሞችን ላይ ደርሷል ማለት ነው። የተለያዩ department ኦች አሉት። እነዚህን department ኦች አብራራለሁኝ ኢንሻአላሁ ተዓላ። ያው እዚህ መግቢያ ጽሁፎች አሉ። ከኔ በላይ እናንተ መግቢያዎቹን ታውቋቸዋላችሁ። ስለ ወሎና አካባቢው ከላላን ጨምሮ በወሎ እይታ ምንድናት ከላላ የሚል ነው። በሁሉም ረገድ ያው ከላላ በሁሉም ረገድ እስከ 1960ዎች ከ65 በላይ ሀሪማዎች አሉ የሚል ጥናት አመላካች አለ። በደቡብ ወሎ ዞን ከ800 በላይ ሀሪማዎች አሉ ይባላል። ትልቁን የያዘው ከላላና ቂብላ የሚባሉት አካባቢዎች ናቸው ይባላል። እኛም አካባቢ እነዚህ ነበሩና የሚል ነው በዕልሙ ረገድ ያለው ማሳያ። እኛ ትልቅ ራዕይ አለን። ምናልባት ራዕያችን እዛ ላይ ጽፈናታል። ዛሬ የጻፍነው ኬሻ ላይ ነው፣ ቆርቆሮ ላይ ነው። ረበማ ከኛ ኋላ ያለው ትውልድ በወርቅም ሊጽፈው ይችላል። እኛ ማድረግ ያለብን እጃችን ላይ ባለው ራዕያችን ማስቀመጥ ነው። የማይነጥፍ የመልካም ስራዎች ጅረት የሚቀዳበት ገናናና ስመጥር የእውቀትና የልማት ማዕከል ሆኖ ማየት ነው። ይህን እያንዳንዱ ሰው ቤት ይዞ ሄዶ ቢያንቀራጭልኝ ደስ ይለኛል፣ ልጁ ሊቀበለው ስለሚችል። ተልእኮዎች አሉ። እነዚህ ተልእኮዎቻችን እየፈጸምናቸው እያደረግናቸው ይገኛሉ። ዓላማዎቻችንም እንደዚሁ በተደጋጋሚ ያው ስላነሳናቸው የምንንቀሳቀስበት አራት ዋና ዋና ግቦች አሉ። ማዕከሉን ራሱን እንዲችል የወቅፍ ህንፃ ግንባታ ነው። ህንፃ እየገነባን ወቅፍ ራሱን እንዲችል ማድረግ ነው። የህንፃ ግንባታ ብቻ ሳይሆን ሌሎች ወቅፎችንም ማቋቋም፣ የራሱ ፋይናንስ እንዲኖረው ማድረግ ነው አንደኛው ግባችን። ሁለተኛው ማህበረሰቡን የዲን የእምነቱን ግንዛቤ ማሻሻል፣ ከፍ ማድረግ፣ አሁን ካለበት አሊፍ ከሆነ ያለው ወደ ሒፍዝ፣ ሒፍዝ ከሆነ ያለው ወደ ኮሌጅ፣ ኮሌጅ ከሆነ ወደ ዩኒቨርሲቲ አካባቢያችን ላይ እንዲመጣ እዚሁ ማድረግ የሚል ነው። ሶስተኛው ማህበረሰቡን የመረዳዳትና የልማት ባህልን ማሻሻል ነው። በአካባቢያችን የነበሩ የመተጋገዝ የመረዳዳት ባህሎች፣ እምነቶችን ከፍ አድርገን ህዝቡ ወደ ተሻለ እንዲያድግ ማድረግ ነው። ጥሩ ጅምሮች ስላሉኝ አካባቢ ማለት ነው። አራተኛው የማዕከሉን አሰራር ማዘመን ነው። በየትኛውም ባህላዊ አሰራር የሚሰራ ተቋም የጊዜ ጉዳይ ነው እንጂ አፈር ይግጣል፣ ይወድቃል፣ ይበላሻል። ዘመኑን የሚመጥን፣ ዘመኑን የሚያማክል፣ ወቅቱ የሚጠይቀውን ስርዓት መዘርጋት ነው። እነዛ አራት ግቦች ናቸው በአጠቃላይ የምንንቀሳቀስባቸው እስካሁን የደረስንባቸው ማለት ነው። እንደምታውቁት እንግዲህ ምስረታውን በተመለከተ ያው እዚህ ላይ ድንጋዩ ላይ የተጻፈውን ታዩታላችሁ። 2000 ከላላ ከተማ ከ1971 ዓመተ ልደት ጀምሮ በሼህ ሁሴን አባ በረካ ተይዞ ለሙስሊሙ ማህበረሰብ እስላማዊ አገልግሎት ሲሰጥ የቆየ የሙስሊሞች ተቋም ላይ በ03/06/2011 ዓመተ ልደት የዛለት እንግዲህ የነበራችሁ የነበርን ሰዎች አልሐምዱሊላሂ ረቢል ዓለሚን፣ እኔም እዛ አልነበርኩም። አላኩል ሐል ሁላችንንም እዛ አገናኝቶ ዛሬ ላይ ደግሞ የት ደረሰ ይሄ ድንጋይ የሚለውን እንድንመለከት ነው፣ ለታሳቢነት ነው ያመጣሁት። የቢላል እንግዲህ ማዕከል ሲጀምር 2011 ነው ሀብሎ የጀመረው። ይሄ መሰረት ድንጋይ አሁን ያያችኋት ማለት ነው። 2011 ተቀመጠ። አሁን ላይ እነዚህ ማዕከሎች መስርቶ ይገኛል ቢላል። እነዚህ ማዕከሎች መቼ መቼ ተመሰረቱ የሚለውን በእያንዳንዱ ዓመት ተቀምጠዋል። የመጀመሪያ ስራ የህንፃ ግንባታውን አሁን ያያችሁትን ማስቀመጥ ነበረ። ጥር 12 ቀን 2012 ዓመተ ልደት የቢላልን የህንፃ ለማስቀመጥ መሬት መደልደል የጀመርንበት፣ ተጨማሪ ይህንን ግቢ ጥር 12 ቀን ነበር በእጃችን ሊገባ የቻለው። ድንቅና ብርቅዬ የሆኑት የከላላ ወጣቶች፣ የከላላ ማህበረሰቦች ባደረጉት ጥረት ይሄ ግቢም በዛ ዕለት በእጃችን ገብቷል። አላኩል ሐል የመሬት ቆረጣውን ተሻግረን እንደዚህ እንደምታዩት ተሻግረን አሁን ላይ ይሄ ይገኛል። ዛሬ ደግሞ ልጆቻችን ውስጡ አግብተን ይቺ ህንፃ እዚህ ላይ ትገኛለች። ይህ ህንፃ የተሰራው ከ5 ዓመቱ ጀምሬ ሪፖርት የምሄድላችሁ ከአሁን በኋላ ስለማንመለስ ነው። በተደጋጋሚ በ LCD በማሳየት እኔ እታወቃለሁ። ለሁለት ስም ለሶስት ሰው ለምን ግንዛቤ ማሳደግ ግድ ስለሆነ፣ ከአሁን በኋላ ግን ምናልባት ለታሪክ ነው የምንመለስበት እንጂ LCD ዎቻችንም እኛም ላንድክም እንችላለን። አዲስ ሀሳብ፣ አዲስ ርዕዮተ ዓለም ነው የምንጓዘው። እዚህ ላይ ስንደርስ ግን ቅድም የተሰጠው በጀት ላይ ሲጠቀስ ሰምታችሁ ከሆነ በአካባቢ ሰው መፍጨርጨር ብቻ ነው። ከዛ አዲስ አበባ የእኛ ልጆች ውጭ እዚህ ከላላ ያለው በሙሉ ጥረት ይቺ ህንፃ ተቀምጣለች። ከላላ ተገባ የተባለው ቃል 800 ኩንታል ምናምን በተደጋጋሚ ሪፖርት አድርጌያለሁ። መዝገቡም አለ፣ አሁን ጋሼ ይመርም ያውቃል። 10 ኩንታል ብቻ ገብታለች። ሌላውን 700 ምናምን ቃል ገባ የተባለው ቁርጥም አድርጎት እዛው ቤቱ ተቀምጧል ማለት ነው። ሐቂቃ ይሄ የተሰራው ከዛ ወዲህ ምናልባት የምታውቁት 750 ሺህ ብር ከላላ አካውንት ላይ የዛሬ 6 ዓመት አግኝቻለሁ። ከላላ 800፣ አዲስ አበባ 800 ምናምን ሺህ፣ በአንድ ላይ አንድ ነጥብ ምናምን ሺህ ብር cash። ከዛ ወዲህ አናውቅም። ይሄ በሙሉ ስንት ወሰደ? የዚህን የህንፃውን ያው ማግኘት ይቻላል ሂሳቡን። አላኩል ሐል በዚህ ውጣ ውረድ 2011 ላይ ጀምረን 2012 አሁን ያለንበት ዛሬ ልጆቻችን ውስጡ አስገብተን እንገናኛለን። ወልሐምዱሊላሂ ግንባታው ይቀጥላል። የድንጋይ ግንባታው ይቀጥላል። 2012 ላይ አረንጓዴ ልማት በሚል እዚህ ግቢ ጀመር። በወፍ በረር ነው የማሳያችሁ። ይሄን ግቢ እንደምታዩት ዛሬ ላይ ይሄን ጫካ የምታዩት በተለይም በዋናነት 01 ቀበሌ የነበረው ወንድማችን ጀማል አህመድ ማለት ነው። 02 ሊቀመንበር የነበረው ወንድማችን አቶ ነሲቡ፣ አምሳ አለቃ ነሲቡ፣ እዚህ ግቢ ላይ የከፈላችሁት ዋጋ ህዝብ ይዛችሁ እነ ይመር በሬ የሚያርሱበት ቪዲዮ እስካሁን አለኝ ራሱ። ወልሐምዱሊላህ ይሄን ችግኝ ሼኽ ሰይድ ጮባ በዚህ ቪዲዮውን ከልሎን ነው እንጂ ያው ችግኝ ላይ ነው የሚደርሰው። ሰውየው ደግሞ ይሄንን ችግኝ ኢትዮጵያን ካርታ ከችግኝ ጣቢያ ከዚህ ታች ካለው ሪፖርት አለውና ከጨልጨሊ ወንድማችን ማህሙድ ሬድ ፕላስ ኃላፊ የሆነውን ይዘን ይሄንን ግቢ አሁን የምታዩት ዛፍ ላይ ደርሳል። ይሄ እንግዲህ ምንም የጽሁፍም የምንም ሪፖርት አያስፈልገውም። ግቢው አሁን ቦርድ በሚወስነው መልኩ ዘንድሮ ይቆረጥ ወደፊት ይቆረጥ፣ ይሄ ልምድ ያላቸው ሰዎችን የሚይዝ ነው። ይህ የሚያስተምረው ትልቅ ተጨባጭ አለ። ራሴ የተማርኩበት ከዩኒቨርሲቲ በላይ ምን በሉኝ። ይሄ አረንጓዴ ልማት 2012 ተነሳን። ከዚህ በኋላ ተነሳና ይቺ ልማት ታዋጣለች ብለን 2013 ዓመተ ልደት ቢላል ከላላ ልማት ማህበር በሚል ከኢፌድሪ ሲቪል ማህበረሰብ ድርጅቶች ኤጀንሲ ፌዴራል ሄደን ይችን ፍቃድ ያወጣን። ይችን አርማ ይዘን ቢላል ቋሚ የልማት ድርጅት እንዲሆን በዚህ መልኩ አውጥተን 2013 ወደዚህ ተሻገር።
2013 ላይ ከዚህ ችግኝ በመነሳት ይሄንን አፈር እንደውም የሆነ ቪዲዮ ላይ የሰራንበት ችግኝ ማብቀል ከተቻለ ሰው ልጆች አንደበትና ህሊና ላይም እኮ ቁርአንን ማብቀል ይችላል በሚል ፊክራ ተነሳንና 2013 ገርሱል ቁርአን በሚል የቁርአን ዘመቻ ጀመረ። ታስታውሱ ከሆነ ይቺ አርማ ነበረች በዛ ጊዜ፣ መቼም ከአንደበታችን አጠፋም። አሁን ሲቀራ ያያችሁትን ልጅ በእርግጠኝነት እኛ ሀገር ነው ሱዳን ነው፣ كأنني دخلت هناك እዛ የገባው ነው የሚመስለኝ አሁን ማለት ነው። የእኛ ልጆች በዚህ ልክ ይቀራሉ ብዬ እንደምንችል አውቃለሁ፣ ግን ማን እንዲሆን አላውቀውም ነበር። ዛሬ ላይ እዚህ ደርሰን እነሆ ገርሱል ቁርአን ተግባራዊ ሆኖ ችግኝ ተክለን እነሆ 2013ን በዚህ መልኩ አሊፍ ባታሳ ጂም ብለን ትምህርት ጀመርናል። አሊፍ ባታሳ ጂም ከማለት ዛሬ ላይ እስከ ኮሌጅ ደርሰናል። የምታዩት ሸራ ስር ቢሆንም ኬሻ ስር ቢሆንም እኛ ግን ኮሌጅ ገብተናል። መግባታችንም በተግባር እያሳየቸው የኮሌጅ መጽሐፍቶቻችን እንያውት አንሶናል ጨምሩብን የሚል መልእክት ነው እንጂ ያላቸው መጽሐፎቹ እነዚህ ናቸው። ስለዚህ 2013 በዛ ጀመርንና 2014 ላይ የሂፍዝ ማዕከል መሰረት የጀመርነው ትልቁ መስጂድ አሊፍ ባታሳ ጂም ብለን ጀመርን። እላይ ሄድንና ይችን shed ሰራንና ይሄ ድሮ ቁርአን የሚቀራበት በዚህ መልኩ ነበር። ነሻ አህመድ ሱያ፣ ነሻ ሙሐመድ ጎሮ ባለውለታችን ናቸው። ይሄንን ዘመን ድንጋይ ላይ ተቀምጠው እዚህ ያደረሱና እኛ ደግሞ ይኸው እዚህ አድርሰናል። በጣም ከሚገርመው ሁኔታ በዚህ መልኩ ነበር የሚቀራው። አንድ step ሄደን እኛ ደግሞ እዛ አሁን የምታዩት ቆርቆሮ ውስጥ በዚህ መልኩ ከበው እንዲቀሩ አደረግን ማለት ነው። ይሄ 2014 ላይ ምስረታ 12 ስራ ነበር፣ 13 በእያንዳንዱ ዓመት ተቋም ተመስርቶበታል። በእያንዳንዱ ዓመት በዚህ መልኩ ሄድና 2015 ላይ ልጆቹም ከዛ ተመረቁ፣ ኮሌጅ ብለን መሰረትን። አሁን የምታዩት በዚህ መልኩ እዚህ ዛፍ ስር ጫካው ጋር ከኋላ background ሆኖ በዚህ መልኩ መቀራት ደረስን ማለት ነው። በትምህርቱ ረገድ 2014 እና 15 14 ሒፍዝ መስርተናል፣ 15 ኮሌጅ መስርተናል። እስካሁን አለን። እስካሁን በጉዞ ላይ ነው። አልሐምዱሊላህ። 2015 ጨረስና 2016 ላይ ግቢያችንን አሻሽለን አሳድገን ልማቶቹ በርከት ሲሉ ቢላል ኢስላማዊ ፋውንዴሽን ብለን ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት license ወሰድን። ስለዚህ ፋውንዴሽን ሲሆን በስሩ academic አለ፣ በስሩ ሸሪዓ አለ፣ በስሩ በጎ አድራጎት አለ፣ በስሩ የስልጠና staff ኦች አሉ። በርካታ ነገሮችን በስሩ የሚይዝ የስልጠና ፕሮግራሞችን የሚይዝ ቢላል ኢስላማዊ ፋውንዴሽን በሚል ሰፋ ብለን አንድ እርከን ወይም እነዚህ እስካሁን ያያችኋቸውን ተቋማቶች department ማድረግ የሚችል በስሩ እቅፍ አድርጎ የሚይዝ አንድ ትልቅ ተቋም መስርተን እነሆ ከፊት ለፊታችሁም ጽፈን የምንገኘው ይሄ አዳራሽ የተከፈተው በሱ ስም ነው። ምንም እንኳን የማዕከሉ የማዕሃዱ library ቢሆንም ይሄ በዚህ መልኩ ተገኝተን እንገኛለን ማለት ነው። 2017 ዛሬ ያለንበት ባለፈው ጥቅምት መስከረም መጨረሻው ጥቅምት መጀመሪያው ላይ የቢላል academic board አቋቁመን የ academic ትምህርቱንም በ2017 ተቀላቅለነዋል። ከ2011 ጀምራችሁ እስካሁን ስትመጡ በየአመቱ አንዳንድ ተቋም እንሰራለን። በየአመቱ አንዳንድ እርምጃ ነው። አሁን academic ኡን ተቀላቅለናል። Academic ኡን ስንቀላቀለው እዚህ ግቢ የገቡ ተማሪዎች ሒፍዝ ነበር የሚሐፍዙት፣ በትምህርታቸውን ብቁ መሆን አለባቸው በሚል እሳቤ ነው። ይሄ የምታዩት library 24 ሰዓት ክፍት ነው። ወረፍተኛ አለው። መጽሐፍቶቻችን ትንሽ አነሱብን እንጂ ምናልባት በ2095 አካባቢ እነ መምህር ሁሴን ኢማም ሌሎችም እኛም ተማሪ እያለን የዛ ጊዜ የተከፈተ library በዘጠና ስንት ነው የተዘጋው? በ2002 አካባቢ ተዘግቶ ነበረ።